አባተ ነኝ። አማራ ፋኖ በጎንደር ምክትል ህዝብ ግንኙነትና የሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር አስተዳደር ኃላፊ።
እሺ፣ በጣም አመሰግናለሁ። በድጋሚ ስለተገናኘን ደስ ብሎኛል። ዛሬን ጨምሮ ባለፉት ቀናት የአማራ ፋኖ በጎንደር እንቅስቃሴዎቹ ምን ይመስላሉ? እሱን ያጠራግህ ማብራሪያ ስጠን።
አመሰግናለሁ። እንግዲህ ከሰሞኑ እንደተለመደው ከአገዛዙ ሰራዊት ጋር በብዙ አቅጣጫ ከፍተኛ የሆነ ፊልሚያ ነው የነበረው። በዚህም ብዙ የአድማ ብተናና የመከላከያ ሰራዊት እየከዳ ወደኛ ተቀላቅሏል። በዛሬው ዕለት ብቻ ከእስቴ መካነ ኢየሱስ ከተማ በእስቴ ደንሳ ብርጌድ መጥተው የተቀላቀሉ የቡድን መሳሪያ ብሬን ጨምሮ እና የነፍስ ወከፍ ክላሽ ከ20 በላይ ክላሽ የያዙ የአድማ ብተና ሆነው ሲያገለግሉ የነበሩ ወንድሞች ተጸጽተው በራሳቸው ፈቃድ መጥተው ተቀላቅለዋል። በተመሳሳይ የንስር በለሳ ቅጣው እጅጉ ብርጌድ በዛሬው ዕለት ከፍተኛ የሆነ ስራ ሰርቷል። ከበለሳ ከጓላ ማለት ነው 2 መኪና፣ በተመሳሳይ ደግሞ 3 መኪና፣ በተመሳሳይ ከብናት 9 መኪና ኃይል ነው ተጉዞ አፈና ለማድረግ የሞከረው በዚህ ብርጌድ ላይ። የብርጌድ እንግዲህ ቀደም ብሎ ስራ ሲሰራ የቆየ በአማራ ፋኖ በጎንደር ስር ያለ ጠንካራ ብርጌድ ነው። የበለሳ ዙሪያ ላይ ከፍተኛ የሆነ ስራ ይሰራል። በነ ሳላምላክና በሌሎቹ በናበበ የሚመራ ብርጌድ ነው። በተደረገው ግጥሚያም በጠላት በኩል ከ14 በላይ ሙትና ቁስለኛ የሆነ እና በገበሬው የተቀበረ ኃይል ነው የነበረው በውጊያው። በጠላት በኩል ደግሞ ሞርተር የገበሬ ቤት ላይ በመጣል ማሬት በላይ ከነ ልጇ ሚጣ ደሞዝ ከምትባል ልጇ ጋር እና እንስሳትን የቤት እንስሳትን ጨምሮ ጉዳት ደርሷል በንጹሐን ላይ። የዛሬው ውሎ ባጭሩ የሚመስል ነበር። በተመሳሳይ ጠላት ከሰሞኑ እንግዲህ በጎንደር ከተማ ጨምሮ ዛሬም በባህር ዳር በየዞኖቹም ከማህበረሰቡ ጋር ውይይት ለማድረግ ሞክሯል። በዚህ ውይይትም ከማህበረሰቡ ያልጠበቀው ከሃይማኖት አባቶች፣ ከሽማግሌዎች፣ ከሌሎች ከወጣቶችና አሰባስቦ ይዘናል። የማህበረሰቡን ልብ እንዴት ነው ለማለት ትርታውን ለመለካት ይመስላል ባደረገው ስብሰባ ከፍተኛ የሆነ ወቀሳ ባልጠበቀው ልክ ገጥሞት በተለይ ጎንደር ላይ ሲካሄድ በነበረው ስብሰባም ያገዛዙ ካድሬዎች በግጥም ሁሉ ለማወደስ ሲወጡ ህዝቡ በጉርምርምታ በማጨብጨብ እና ተነስቶ በመውጣት የተቋረጠ ሲሆን ሙሉ ስብሰባው ላይ በብስጭት ጀነራሎችን ጭምር ሳይቀር ሞት አውጀው ከህዝቡ ላይ ከዚህ በኋላ እንጨካከናለን ምናምን በሚል ማስፈራሪያ ነው ስብሰባውን ያቋረጡት። ማህበረሰቡም ጠንከር ያለ ጥያቄ ከዚህ በኋላ ጽንፈኛ የሚባል የለም፣ ወደ ልጆቻችን እንቀላቀላለን፣ የኦነግና ህወሓት ጋር ስንት ነገር ጠፍቶ የሚደራደር ኃይል ልጆቻችን በዚህ ደረጃ ፈርጆ አማራን ማጎሳቆል ማሰቃየት የለበትም፣ ይበቃቸዋል። መጀመሪያ እኛን ለመሰብሰብ ለማወያየት አብይ አህመድ ከስልጣን ሊወርድ ሊነሳ ይገባዋል። እንዲህ አይነት አመፀኛ ሰው አሸባሪ ሰው ዙፋን ላይ በተቀመጠባት ሀገር ውስጥ እንዲህ አይነት መከላከያ ወጥቶ ማህበረሰቡ ላይ ችግር የሚፈጥርበት አሸባሪው ማን እንደሆነ ጽንፈኛው ማን እንደሆነ በትክክል እናውቃለን የሚል ድፍረት የተሞላበት እና ከዚህ በላይ ምንም አይመጣብንም የሚል ጎንደር ሁነኛ የልጆች ወኪል መሆኗን ያስመሰከረችበት ዕለት ነበር። እንግዲህ ዛሬም እንዲህ አይነት ያለቀ መረጃ አልደረሰንም፣ ግን በባህር ዳርም ስብሰባ እየተካሄደ እንደሆነ ፍንጮች አሉ። ከሰሞኑ ያለው ነገር ይሄን ነው የሚመስል። ይርጋ፣
በጣም አመሰግናለሁ።